ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። ዛሬ የዕለት እንጀራችን በገላትያ መጽሐፍ ምዕራፍ 5 ላይ ነው። ደስ ይላል። ምዕራፍ 5 እና ምዕራፍ 6 more practical የሆነ ወይም ደግሞ ተግባራዊ የሆነ ምክር ነው። የተማርነውን በጸጋ መኖርን ወይም ደግሞ በጸጋ መዳንን የተቀበልነውን ነፃ ስጦታ በሕይወታችን እንዴት ነው ተግባራዊ የሚሆነው፣ እንዴት እንኑር የሚለውን ሀሳብ የሚያወራበት ክፍል ነው ጳውሎስ። ስለዚህ የዛሬው የጥሞና ጊዜያችን ምዕራፍ 5 ከቁጥር 1 እስከ 6 ያለው ክፍል ነው። እንደዚህ ይላል። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትጠመዱ። የምለውን አስተውሉ። ትገረዙ ዘንድ ትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይጠቅማችሁ እኔ ጳውሎስ እነግራችኋለሁ። መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዱ በግልጽ እናገራለሁ። በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋውም ርቃችኋል። እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካይነት በእምነት ሆነን በናፍቆት እንጠባበቃለን። በክርስቶስ ኢየሱስ ከሆኑ መገረዝም ወይም አለመገረዝ አይጠቅምምና የሚጠቅመው በፍቅር የሚገለጽ እምነት ብቻ ነው። ጌታ አምላክ ስሙ ይባረክ። ይሄ በጣም packed የሆነ ሀሳብ፣ በጣም በሰፊው unpacked መሆን የሚችል መብራራት የሚችል ሀሳብ ነው ጳውሎስ በአንድ ላይ በእነዚህ 6 ቁጥሮች ውስጥ እጭቅ ያደረገው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ አንደኛውን ክፍል ብቻ ነው ዛሬ የምንመለከተው። ኢየሱስ ጌታችን ነው። በነፃነት እንድንኖር ክርስቶስ ነፃ አወጣን። ጌታ አምላክ ስሙ ይባረክ። ስለዚህ የዛሬ የጥሞና ጊዜያችን ርዕስ በነፃነት ልንኖር የሚለው ሀሳብ ነው። ምንድነው really በነፃነት መኖር? ነፃነት በጣም tricky የሆነ subject ነው። ጌታ አምላክ ስሙ ይባረክ። በሚቀጥሉት ጊዜያቶች more እያሰፋን እንመለከተዋለን። በነፃነት ነው እንኖር የተጠራ ነው። የሰው ሁሉ ጩኸት ነፃነት ነው ማለት ከ oppression፣ ከባርነት፣ ከጭቆና፣ ከመከልከል፣ ከመታሰር፣ ከመገደብ ነፃ መውጣት ማለት ነው ነፃነት። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር እናንተ ነፃ የወጣችሁ ሰዎች ናችሁ፣ ነፃ ናችሁ። ክርስቶስ ደግሞ ነፃ ያወጣን point ኡ እሱ ነው። ነፃ የወጣ ነው በነፃነት እንድንኖር ነው። ነፃ መውጣት ሌላ ነገር ነው፣ በነፃነት መኖር ደግሞ ሌላ ነገር ነው። ኢየሱስ ጌታችን ነው። በነፃነት መውጣት አንድ ነገር ነው። ይሄ ብዙ ጊዜ የሚነገር example ነው። በአሜሪካን ሀገር slavery ወይም ደግሞ የባርነት ስርዓት በነበረበት ጊዜ ጥቁሮች አሜሪካውያን ከዚህ ከአፍሪካ የተወሰዱ አሜሪካውያን በባርነት ነበሩ። ይሄ institutionally በ constitution ኑ የተፈቀደ እውነተኛ የሆነ ስርዓት ነበር። አንድ ጥቁር አሜሪካዊና አንድ ነጭ አሜሪካዊ እኩል አይደሉም። አንድ አራተኛ ነበር። በሕግ ፊት አንድ ጥቁር አንድ አራተኛ ነው፣ የነጭ አንድ አራተኛ ተደርጎ ነው የሚታወቀው። እንደ ዕቃ ነበር፣ ቢሸጥም ቢገደልም ማንም ሕጉ በሱ ላይ ለሰው ልጅ የወጣው ሕግ በሱ ላይ አይፈጸሙም። ለምን? እንደ ሕግ ማለት እንደ ሰው አይቆጠርም ነበር ማለት ነው። ከዛ በኋላ of course የአሜሪካን Civil War የእርስ በርስ ጦርነት መጣ። ሊንከን የሚባለው ፕሬዚዳንት መጣ። እሱ በምድረ አሜሪካ ሁሉ slavery ን outlaw አደረገ ወይም ደግሞ ነፃ ወጣ። ምንም የባሪያ ስርዓት የሚባል ከዚህ በኋላ የለም፣ ሁሉም ሰው እኩል ነው። ባሪያ የሆናችሁ ሁሉ ከዚህ ጀምሮ ነፃ ናችሁ ተባለ። ነፃነት ከታወጀ በኋላም deep በሆነው South ወይም ደግሞ deep በሆነው የደቡቡ ክፍል፣ የሀገሪቱ የደቡብ ክፍል የሚኖሩ ጥቁሮች ግን ነፃ ቢሆኑም እንኳ ኑሯቸው ግን እንደ ነፃነት አይደለም። እስካሁንም ድረስ የጥቁር አሜሪካውያን ችግር ነፃ ሆነው እንደ ነፃ ሰው አይደለም የሚኖሩት። ስለዚህ ጳውሎስ እዚህ ጋር የሚያወራው ምን፣ ነፃ ናችሁ ግን እንደ ነፃ ሰዎች ኑሩ። በነፃነት መኖር ማለት ምን ማለት ነው? ይሄ ነው critical የሆነው። ብዙ ሰዎች የጸጋን ወንጌል ከሚጠሉበት ወይም ደግሞ ከሚጠራጠሩበት ግራ ከሚያጋቡበት ነገር ምንድነው መሰላችሁ? በቃ ነፃ ነው፣ ስራችሁ ምንም አያጸድቃችሁም፣ በእምነት ብቻ ጸድቃችኋል ሲባል ሰው እንደው በጣም ለኃጢአት expose አናደርገውም ወይ? License አንሰጠውም ወይ ሰው እንደ ልቡ እንዲኖር? ነፃነት ግን እስከ መቼ ነው? እስከ ምንድን ነው? ገደቡ ምንድን ነው? በነፃነት መኖር ማለት ምን ማለት ነው? ጌታ አምላካችን ስሙ ይባረክ። ይሄ ይገርማችኋል፣ የብዙ ሰዎች ጥያቄ ነው። ጳውሎስ እሱን ነው በሚቀጥሉት ክፍሎች ላይ unpack የሚያደርገው ማለት ነው። በክርስቶስ ነፃ ወጥተናል፣ ግን በነፃነት መኖር ምን ማለት ነው? ጌታ አምላክ ስሙ ይባረክ። የመጀመሪያው point ጳውሎስ በነፃነት መኖር ምን ማለት እንደሆነ ከማብራራቱ በፊት ማስጠንቀቂያ ነው የሚሰጠው። ወደ ባርነት እንዳትመለሱ ተጠንቀቁ ነው። ነፃ ወጥታችኋል እኮ፣ really ነፃ ወጥታችሁ ተመልሳችሁ ባሪያ ልትሆኑ አትችሉ ይሆናል። ነገር ግን እንደ ባሪያ ለመኖር ልትገደዱ ትችላላችሁ። ስለዚህ መጠንቀቅ አለባችሁ። ስለዚህ ምን አለ እዚህ ጋር? ክርስቶስ ነፃ ያወጣን በነፃነት እንድኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ። የመጀመሪያው ማስጠንቀቂያ ነው። ኢየሱስ ጌታችን ነው። ዳግመኛ ተመልሳችሁ በባርነት ምን ማለት መሰላችሁ? በእምነት ነፃ ወጥታችሁ በሕግ ለመጽደቅ ስትፈልጉ እንደገና በባርነት ቀንበር እንዳትያዙ ተጠንቀቁ ነው። ጌታን እጅግ አድርጌ አመሰግናለሁ። በእምነት ከጸደቃችሁ በኋላ፣ you see፣ በእምነት ነው መጽደቅ ያለብን ወይም ደግሞ በስራ ነው መጽደቅ ያለብን የሚሉ ሰዎች አሉ። ወይም ደግሞ ለጽድቃችን በእግዚአብሔር ዘንድ ተቀባይነት ለማግኘት ስራችን ይመዘናል። በሚዛን ላይ ተቀምጦ ነው በጎ ስራችንና መጥፎ ስራችን ተመዝኖ ነው የምንጸድቀው። በጎ ስራችን ካመዘነ ብለው የሚያስቡ ሰዎች አሉ። እነዚህ legalist እንላቸዋለን። በህግ ነው መጽደቅ የሚችሉት፣ ህጋውያን ናቸው። ግን ደግሞ ሌሎች አሉ፣ ይገርማችኋል። እውነት ነው፣ መጽደቅ የሚቻለው በእምነት ነው፣ የእግዚአብሔርን ስጦታ በመቀበል ነው። ነገር ግን ጸድቀን መቀጠል የምንችለው፣ ጽድቃችንን ማስጠበቅ የምንችለው በህግ ነው፣ በስራችን ነው። አንድ ጊዜ ጸድቀናል፣ ከአዳም የመጣብንን ኃጢአት ነፃ ወጥተናል። ከዚህ በኋላ ግን ከተቀጣን የምንቀጣው በራሳችን ስራ ነው። ስለዚህ ወደ ሲኦል ላለመግባት ከፈለግን፣ እውነት ነው በእምነት ጸድቀናል አንድ ጊዜ፣ ነገር ግን በስራችን ጸድቀን መቀጠል አለብን የሚሉ ሰዎች አሉ። ጌታ አምላካችን ስሙ ይባረክ። ይሄ ደግሞ ሌላ ትምህርት ነው። Nomism ይባላል። ይሄ ደግሞ nomism፣ ያኛው legalism ነው፣ ይሄኛው ደግሞ nomism ይባላል። በእምነት ጸድቆ በስራ መቀጠል፣ በስራ ማስቀጠል የሚባለው። ጳውሎስ እዚህ ጋር በቀጥታ የሚናገረው ነው፣ ክርስቶስ ነፃ ወጥቷችኋል፣ በነፃነት እንድትኖሩ ነው። ደግማችሁ በባርነት ቀንበር አትያዙ ማለት ነፃ ከወጣችሁ በኋላ relationship ኣችሁን በምትሰሩት ስራ ላይ አታድርጉት። ከክርስቶስ ጋር ያላችሁ ንብረት ጽድቃችሁን ለማስቀጠል ብላችሁ ሕግን ወደ መጠበቅ አትመለሱ ነው የሚለው። ጌታ አምላካችን ስሙ ይባረክ። በእምነት ጸድቆ በሕግ መኖር አይቻልም። በእምነት የጸደቀ ሰው በእምነት ነው የሚኖረው። ነፃ የወጣ ሰው በነፃነት ነው የሚኖረው ማለት ነው ጳውሎስ። ኢየሱስ ጌታችን ነው። ምን ግን okay፣ እዚህ ጋር አንድ ነገር ግልጽ ማድረግ አለብን። Of course ነፃነታችን ኃጢአት ለመስራት አይደለም። እሱም ከዚህ በፊትም ቀጥሎም ግልጽ ያደርገዋል። ነፃነታችን ከኃጢአትና ከኃጢአት ፍርድ ነው ነፃነታችን እንጂ ኃጢአትን ለመስራት አይደለም ነፃነታችን። እንደዛ ሊሆን አይችልም። ስለዚህ ጳውሎስ በምዕራፍ 3 ላይ እንዳለው ማለት ነው፣ እንዴ የሰራሁትን ያፈረስኩትን እንደገና ደግሞ መልሼ እገነባለሁ እንዴ አለ። ያፈረስኩትን ኃጢአት እንደገና በሕይወቴ መልሼ እገነባዋለሁ? አልገነባውም አለ። እሱም ማለቱ አይደለም። ግን በነፃነት የተወለደ ሰው በነፃነት ነው የሚኖረው። በባርነት ቀንበር እንደገና ተመልሶ በእምነት የጸደቀ በእምነት ነው የሚኖረው። በጸጋ የጸደቀ በጸጋ ነው የሚኖረው። ኑሮ በጸጋ ነው። ስለዚህ ደግማችሁ በባርነት ቀንበር እንዳትያዙ ምን በሉ፣ ተጠንቀቁ። ጌታ አምላካችን ስሙ ይባረክ። ለምን? በእምነት የጸደቅነው በእምነት እንድንኖር ነው። ጻድቅ በእምነት በሕይወት ይኖራል አይደለም የእግዚአብሔር ቃል? በእምነት ነው ሰው የሚኖረው። ጻድቅ የጸደቀ ሰው ነው። Of course ያልጸደቀ ሰው በእምነት ሊኖር አይችልም። ጻድቅ ግን በእምነት የጸደቀ ሰው ግን የሚኖረው፣ በሕይወት የሚኖረው የሚቀጥለው በእምነት ነው፣ በስራው አይደለም። ስራው ከእምነቱ የሚመነጭ ነው። እዚህ ላይ ምዕራፍ 5 ላይ በሚቀጥሉት ሁለት devotion ኣችን ላይ የምናየው ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። እውነት ነው። የክርስቲያን ስራ የሚባል አለ፣ የክርስቲያን በጎ ስራ የሚባል አለ። እሱ ለየት ያለ ነገር ነው ጳውሎስ ቀጥሎ የሚያብራራው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ምንድነው እዚህ ጋር የሚለው? ጸንታችሁ ቁሙ። ማስጠንቀቂያዎች አሉ እዚህ ጋር። ኢየሱስ ጌታችን ነው። ዳግመኛ በባርነት ቀንበር አትጠመዱ አይደል? ነፃነት። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ። ጸንታችሁ፣ ጽናት የሚባለው ነገር ግፊት አለ ማለት ነው። በሕግ እንድታስቡ፣ ከእግዚአብሔር ጋር ያላችሁን relationship ከእናንተ መልካም ስራ ጋር እንድታገናኙት፣ እግዚአብሔር የሚወደኝና የሚጠላኝ፣ በእግዚአብሔር ፊት ተቀባይነት የማገኘውና የማላገኘው፣ በእግዚአብሔር ፊት እግዚአብሔር በጎ የሚያደርግልኝና የማያደርግልኝ እኔ በምሰራው ስራ ነው ብላችሁ ካሰባችሁ፣ እንደዛ እንድናስብ በጣም ግፊት አለ። ይገርማችኋል። ለምን? እኔና እናንተ by default እንደዛ ነው የምናስበው። By default የሰው ልጅ by default በጸጋም ድኖ ይገርማችኋል፣ ወደ እግዚአብሔር ሲቀርብ ግን የሰራውና ያልሰራውን መዝኖ ነው የሚቀርበው። ስለዚህ ጳውሎስ ምንድን ነው የሚላችሁ? እንደዛ አይነት ግፊት ቢኖርም እንኳ ጸንታችሁ ቁሙ። ለምን? ወደዛ ከሄዳችሁ ባርነት አለው። ወደዛ ከሄዳችሁ ቀንበር አለው። ጌታ አምላካችን ስሙ ይባረክ። የማያነቃንቅ ቀንበር አለው።
በስራችሁ እየተመዘናችሁ ወደ እግዚአብሔር ስትቀርቡ ስራችሁን እየመዘናችሁ የምትቀርቡ ከሆነ ቀንበር ነው። በነፃነት ለመኖር አያመቻችሁም። ቀንበር ያለበት ሰው በነፃነት አይኖርም። እስር ቤት ውስጥ ያለ ሰው በነፃነት አይኖርም። ኢየሱስ ጌታችን። እንዴት እንደምትኖሩ አስቡ። በእምነት ነው የጸደቃችሁ፣ በእምነት ነው መኖር ያለባችሁ። ወደ ጌታ ስትመጡ ከመጀመሪያ እስከ መጨረሻ በእምነት ነው። ኢየሱስ ጌታችን። ስለዚህ ወደ ትግል ውስጥ አትግቡ። በእግዚአብሔር ፊት ያላችሁን ተቀባይነት፣ በእግዚአብሔር ፊት ያላችሁን favor ን ለማስጠበቅ ብላችሁ ሕግን ወደ መጠበቅ አትምጡ። በሕግ ራሳችሁን አትመዝኑ። ለምን? ቀንበር ይሆንባችኋል ብሎ አንድ በሚቀጥሉት ምዕራፍ ቁጥር 2፣ ቁጥር 3፣ ቁጥር 4 ላይ ግን ነገሮችን ያብራራል። ለምን እንደዛ እንዳለ ይናገራል። ጌታ አምላካችን ስሙ ይባረክ። አተመዱ እኔ የምለውን አስተውሉ አለ። የመጀመሪያው ነጥብ እሱ ነው። ለምንድን ነው ጳውሎስ እንደዛ ያለው? ሕግን በመጠበቅ ጽድቃችሁን ለማስቀጠል አትጣጣሩ። ለምን? ጌታን እጅግ አድርጌ አመሰግናለሁ። የመጀመሪያው point ምንድን ነው? ልትገረዙ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ እነግራችኋለሁ። ሕግን ለመጠበቅ በሕግ ለመገናኘት ከፈለጋችሁ ክርስቶስ አይጠቅማችሁም። የመጀመሪያው point እሱ ነው። ባርነት ነው። በቃ ክርስቶስ አይበጃችሁም በሕግ ልትገናኙ ከፈለጋችሁ። ጌታ አምላካችን ስሙ ይባረክ። ምንም አይጠቅማችሁ። እየታገላችሁ ክርስቶስ አይጠቅማችሁም። ለመጽደቅ እየታገላችሁ፣ ራሳችሁን ተቀባይነት ለማስገኘት እየታገላችሁ ክርስቶስ ሊጠቅማችሁ አይችልም። ክርስቶስ በነፃነት ነው ተቀባይነት እንድታገኙ የሰጣችሁ። ጌታ አምላካችን ስሙ ይባረክ። ቁጥር 3 ላይ ደግሞ ክርስቶስ አይጠቅማችሁም ብቻ አይደለም። ጌታን እጅግ አድርጌ አመሰግናለሁ። መገረዝ የሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዳችሁ በግልጽ እናገራለሁ። ሁለተኛው ነጥብ ደግሞ ብዙ ጊዜ ስለ ሕግ ስናወራ ለእኛ የምትቀለንን ሕግ አንስተን ነው የምናወራ አይደል? ለምሳሌ ቆየት ያሉ ሰዎች፣ በሸምገል ያሉ ሰዎች በጌታ ቤት ወጣቶችን የሚነቅፉት በዝሙት ኃጢአት፣ በዚህ በ sexual በሆነ ኃጢአት ነው። እነሱ already ስላለፉት ማለት ነው። ግን እነሱ ጋር ደግሞ ስትሄዱ ደግሞ rigid የሆነው አይደል፣ የደነደነ ልብ፣ ተንኮለኛ ልብ አይደል፣ የተለያየ ልብ ደግሞ አለ። ይገርማቸዋል እነሱ ጋር። ግን ጳውሎስ እዚህ ጋር ምንድን ነው የሚመስላችሁ? ሕግን መጠበቅ ከፈለጋችሁ አንዱን ሕግ ብቻ አይደለም የምትጠብቁት፣ ሁሉንም የመጠበቅ ግዴታ አለባችሁ ብዬ ነግራችኋለሁ። በሕግ መጽደቅ ከፈለጋችሁ it's okay፣ ግን አንድ ሁለቱን ብቻ ጠብቃችሁ በእግዚአብሔር ፊት ሚዛን ላይ ያስቀምጣችሁ። በሌላ አነጋገር በእግዚአብሔር ፊት ሚዛን የሚባል ነገር አይሰራም። ሕግን መጠበቅ ከፈለጋችሁ ሁሉ ነገራችሁ ነው በጎ መሆን ያለበት እንጂ ግማሽ ግማሽ 6ና 5 አይደለም። ለምሳሌ 10 ሰዓት አለው አይደለ? አራት ተሳስታችሁ ስድስቱን ብትጠብቁ እንኳ አይሆንም። ዘጠኝ እንኳ ጠብቃችሁ፣ የሚጠብቅ ሰው የለም። ዘጠኙን ጠብቃችሁ በአንድ እንኳ ብትስቱ ሁላችሁም እንደ ሕግ ተላላፊዎች ነው የምትቆጠሩ። ሕግ መጠበቅ ከፈለጋችሁ ሁሉን ነው መጠበቅ ያለባችሁ። ጳውሎስ ሁለተኛው reason እሱ ነው። ጌታን እጅግ ጋር የሆነች ነገር መርጣችሁ አይደለም የምትጠብቁ፣ ሁሉን ነው የምትጠብቁት። ለምን? ሕጉ እንደ ሰንሰለት ነው። አንዱ ከተበጠሰ ሁሉ እንደተበጠሰ ይቆጠራል ማለት ነው። ቁጥር 4 ላይ ደግሞ ይላል መሰላችሁ፣ በሕግ መጽደቅ ከፈለጋችሁ ከክርስቶስ ተለይታችኋል፣ እንዲያውም ከጸጋው ርቃችኋል። ጌታን እጅግ አድርጌ አመሰግናለሁ። ምን ማለት መሰላችሁ? በሕግ መጽደቅ ፈልጋችሁ ክርስቶስንም አብራችሁ ይዛችሁ ልትሄዱ አትችሉ። በሕግ መጽደቅ ፈልጋችሁ በሕግ ከእሱ ጋር አብራችሁ መኖር እየፈለጋችሁ በጸጋ መኖር አትችሉ። ወይ በሕግ ወይ በጸጋ ነው። ሁለቱ አንድ ላይ ሊሄዱ አይችልም። ቁጥር 4 ላይ እሱን ነው የሚለው። ጌታን እጅግ አድርጌ አመሰግናለሁ። ቁጥር 4 ላይ የሚለው ይሄንኑ ነው። ምን ያህል መሰላችሁ? በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋውም ርቃችኋል። ጌታ አምላካችን ስሙ ይባረክ። ስለዚህ ሶስት ምክንያቶች ይናገራል በጸጋው ለመቆየት ማለት ነው። የመጀመሪያው ከታገላችሁ ክርስቶስ ምንም አይጠቅማችሁም። ሁለተኛው አንዱን ብቻ ሳይሆን ሁሉን ሕግ መጠበቅ አለባችሁ። ሶስተኛው በሕግ መጽደቅ ስትፈልጉ፣ በሕግ ከእግዚአብሔር ጋር መገናኘት ስትፈልጉ ክርስቶስም ከጸጋው ርቃችኋል ማለት ነው። ኢየሱስ ጌታችን ነው። ይሄ ደግሞ ባርነት ነው። አሜን። ይሄ ደግሞ ባርነት ነው፣ የማያነቃንቅ ቀንበር ነው። ሰላም እንዴት እንኑር ነው። ጌታ አምላክ ስሙ ይባረክ። እንዴት ነው ታዲያ መኖር ያለብን? ነፃነታችን እንዴት አድርገን እንኑር የሚለውን ነገር የሚቀጥለው የ devotion ኣችን ርዕስ ሆኖ እናየዋለን ማለት ነው። ጌታ አምላካችን ስሙ ይባረክ። ወገኖቼ ወደ እግዚአብሔር ስትቀርቡ፣ ለጸሎት ስትንበረከኩ፣ እግዚአብሔርን ስታስቡት፣ በማናቸውም ጊዜ እግዚአብሔርን ስታስቡት ትዝ የሚላችሁ የሰራችሁትና ያልሰራችሁ ነገር ከሆነ፣ እውነት ነው። ትዝ ለምን ይላችኋል አይደለም። አይ፣ የሰራችሁትና ያልሰራችሁትን መዘናችሁ ነው፣ በእግዚአብሔር ፊት መቅረብ አልችልም ዛሬ፣ አንድ ሁለት ሶስት ቀን ማለፍ አለበት የምትሉ ከሆነ ይገርማችኋል። ወይም ደግሞ በእግዚአብሔር ፊት ቁርምድምድ ብላችሁ እግዚአብሔርን impress ልታደርጉት የምትፈልጉት አረ እግዚአብሔር የሆነ physically መቆራመዳችሁን አይቶ favor እንዲሰጣችሁ ስትፈልጉ በቀንበር ውስጥ ነው ያላችሁት። ጌታ አምላካችን ስሙ ይባረክ። ጌታን ስናስበው መስቀሉን ነው የምናስበው፣ የተከፈለልን ዋጋ ነው የምናስበው። ስለዚህ በእግዚአብሔር ፊት ቀና ብለን እንደ ልጅ ነው፣ የተሳሳትነውንም እንኳ የበደልነውንም እንኳ እንደ ልጅ ነው sorry የምንለው። እግዚአብሔር ኑዛዜያችን አይደለም የሚያስገርመው ወገኖቼ፣ ኃጢአታችንን መዘርዘራችን አይደለም የሚያስገርመው። የሚያስገርመው ከእግዚአብሔር ጋር መስማማታችን ነው። ከእሱ ጋር መስማማታችን። እንዴት ነው የምንስማማው? እውነት ነው ማለታችን ማለት ነው። ያልከው ነገር እውነት ነው፣ ከአንተ ጋር እስማማለሁ፣ ይሄ በደሌ ነው። ከዛ በኋላ ጌታ ደስ የሚለው ወገኖቼ action ኣችንን correct ለማድረግ እንደተቀበልነው ለመኖር ስንወስን ነው። ንስሐ ማለት መመለስ ማለት ነው፣ መጸጸት ማለት አይደለም። መጸጸትና ንስሐ ይለያያል። ንስሐ ማለት መዞር ማለት ነው። አቅጣጫን መቀየር፣ አስተሳሰብን ከመቀየር ይጀምራል ማለት ነው። እግዚአብሔርን physically ራሳችንን በማቆራመድ በልቅሷችን በምናችን impress ልናደርገው አንችልም። ጌታን impress የሚያደርገው እምነታችን ነው። የኃጢአታችንን ክብደት አውቀን፣ የኃጢአታችንን መጥፎነት አውቀን፣ ግን ደግሞ የእግዚአብሔርን ስጦታ፣ በክርስቶስ ኢየሱስ የተቀበልነው ስጦታ፣ የመስቀሉን ዋጋ አይተን ከእኔ ኃጢአት ክርስቶስ የሰራው ይበልጣል፣ እኔ ካበላሸሁት እሱ ያስተካከለው ይበልጣል፣ ከእኔ ስራ የእሱ ስራ ይበልጣል ብለን በሱ ላይ ስናምን ማለት ነው። እኔ በሕይወቴ ከማበላሸው ሁሉ በላይ ክርስቶስ ለእኔ የከፈለው ዋጋ ይበልጣል። መታመኔ ዛሬም ለዘላለም ይሄ ነው ብለን ስንቀርብ እሱ ነው ጌታን impress የሚያደርገው። እምነታችን ነው impress የሚያደርገው እንጂ ስራችን አይደለም ወገኖቼ። ስራችንን ወገኖቼ በእግዚአብሔር ፊት ተመዝኖ በፍጹም በየትኛውም ሁኔታ ውስጥ፣ በየትኛውም የጽድቅ እይታ ውስጥ ብትሆኑ በእግዚአብሔር ፊት ተመዝኖ right ሊሆን አይችልም። መጽሐፍ ቅዱስ ሲናገር መላእክትን እንኳ ስንፍና ይከሳቸዋል ይላል። እንኳን እኛን። እግዚአብሔርን ወገኖቼ በመቆራመድ በሆነ በሆነ ነገር impress ልናደርገው አንችልም፣ በክርስቶስ ኢየሱስ መስቀል ላይ ባለን እምነት እንጂ። ጸጋ ይብዛላችሁ።